ሰላም፣ እንዴት ናችሁ ተመልካቾቼ? እንትን ከደሴ ወሎ ወደ አዲስ አበባ ሄጄ ነበር እና አዲስ አበባ ኤርፖርት እየወጣሁ ነው አሁን። በጣም አድካሚ ነበር፣ ግን ደስ የሚል ጉዞ ነበር። ቀዝቀዝ ይላል ትንሽ፣ እዚህ ያለውን አላውቅም። እናም አሁን እዚህ ጋ ቦርሳችንን ለመጠበቅ እዚህ እየጠበቅን እንገኛለን። እና ከዛም በኋላ ከወጣም በኋላ ቦሌ መድኃኔዓለም ቤተክርስቲያኑ ጋር በጣም በዛ ራይድ ይዤ ሄጄ ነበር። ከዛ እዛ ወርጄ እዚህ ጋር ገባሁኝና ተሳለምኩኝ። እናም ቦሌ መድኃኔዓለም ማለት ይሄ ነው። የምታውቁት አላችሁ፣ ለማታውቁትም በጣም ብዙ እርግቦች አሉ። በጣም ደስ የሚል የሆነ ሰላም ያለበት ግቢ ታውቃላችሁ። እዛ ውስጥ ስትገቡ ሰላም ነው የሚሰማችሁ የመጨረሻ ማለት ነው። ራሳችሁን ለማዳመጥ በቃ ብዙ ጭንቀት ውስጥ ያለባችሁ ሰዎች እዚህ መታችሁ ትንሽ አረፍ ብላችሁ ሀሳባችሁን ትሰበስቡ እላለሁ።
ቦሌ መድኃኔዓለም እንግዲህ ይህን ይመስላል ቤተክርስቲያኑ።
እና አሪፍ ነው፣ ደስ የሚል ግቢ ነው።
እንዳያችሁት እንግዲህ በጣም ያምራል ውስጡ ግቢው የእውነት በጣም ሰላምና መንፈስ በቃ ደስ የሚል
ወጣን።
ውስጥ ስትገቡ ያለው ሰላም ማለት ነው። እና በጣም አሪፍ ነው። ኤድና ሞል በዚህኛው ጋር ይታየናል። ኤድና ሞል በዚህኛው አለምነሽ ፕላዛ በጣም ትላልቅ ሞሎች አሉ። እናም ቦሌ እንግዲህ 6 ሰዓት ላይ ነው አሁን። ደመናማ ነው አየሩ፣ ቀዝቀዝ ይላል።
እና ከወጣን በኋላ እዚህ ጋ አደባባዩ ቅዝቃዜ ነበርና ወጣን። ላይ 5 ሰዓት ምናምን አካባቢ ነው በኢትዮጵያ።
እና በምሳ ሰዓቱ ይመስላል። በእርግጥ ቀዝቀዝ ያለ ነው አየሩም ስለሆነ ብዙ እንቅስቃሴ የለም።
እሁድም ቀን ነው፣ ድምቀት የለውም። ያው ሱቆች ናቸው እሁድም እንደመሆኑ።
ብቻ
ኤድና ሞል እዛኛው ፊት ለፊት አለ፣ ተዘግቶ ነው ኤድና ሞል። ግን እንደምታዩት የሆነ እንቅስቃሴ ብዙ የለውም። እና እዚህ ጋር ወደ ሲኤምሲ ለመሄድ ነበር። እንደምታዩት ታክሲ ምናምን የለም። ያለኝ አማራጭ ራይድ ይዤ መሄድ ነው። ራይድ ልደውልና እስኪመጡልኝ መጠበቅ ነው ቤተሰብ። እና ቤተሰብ አሁን ራይድ ደውዬ ራይዱ መጥቶ አሁን ገብቼ ጉዞ ጀምረናል ወደ ሲኤምሲ። ከዛም በኋላ ደግሞ ሌላ አለ ወደ ማን በሚል ታውቃላችሁ? ሲኤምሲ አይደለም የሚሄደው፣ ግን ያው እስከ ሲኤምሲ ድረስ ነው መሄድ አለብኝ። ታክሲው እስከዛ ነው የሚሄደው። እና በጣም ደስ የሚል ነው። Crowded አልነበረም መንገዱም። ደስ የሚለው ነገር ብዙ እንቅስቃሴ የለውም እንዳልኳችሁ።
ይሻላል። ልጅ ማይክ እንግዲህ ፈታ እያልን ያው ትንሽ ራቅ ይላል ቤተሰብ፣ ማለት ረጅም ኪሎ ሜትር ነው። እና እስከዛ በልጅ ማይክ አዲስ ባወጣው አልበም እስኪ ትንሽ ፈታ እያልን እንሄዳለን። እናም አብራችሁን እስኪ አዲስ አበባ በትንሹ ደግሞ እስኪ ከቦሌ ሜክሲኮ ምን ያክል ርቀት እንዳለው አብረን የምናየው ይሆናል። በትንሹ በጣም ከሚታይ አልበም ውስጥ አንደኛው ነው። ሳያት የገባችበት። እና ቤተሰብ እንዳልኳችሁ አየሩ ትንሽ ቀዝቀዝ ያለ ነበረ፣ ግን እንደምታዩት ዝናብ ነው። ያው በደንብ እየዘነበ ባይሆንም ግን አየሩ ቀዝቀዝ ያለ ነው። በጣም ብርድ ነው እና ዝናብ መዝነብ ጀምሯል እዚህ ላይ። በደንብ አይታይም። በደንብ ላሳያችሁ ፈልጌ ነበር። ያው አየሩ ቀዝቀዝ ስላለ ቀረጻው በጣም ጨለም ያለ ነው። ኢሰመኮ ያለበት እሱም የት እንደሚገኝ ያው ታውቁታላችሁ። ያው ለማታውቁት መስቀል አደባባይ ወደ በላይ ወደ ብልጽግና ጽሕፈት ቤት የሚያስኬደው ወደዛ አካባቢ ነው። እና አሁን ቀለደው ቤተሰብ ነው የሚሆነው። እንዳልኳችሁ ብዙ crowded አይደለም መንገዱ፣ በጣም እየፈጠነ ነው።
የሆነ ቃል መግዛት ነው የሚገርማችሁ። ከዛ ድረስ ተነስቼ ሰፈር ድረስ የሚሄደው ገና ብዙ ይቀረኛል። ወደ አየር ጤና ነው የሚሄደው ከሜክሲኮ በኋላ። ያኛውን ደግሞ በቃ በጣም ሩቅ ነው እና ይሄን በትንሽ ሰዓት ደርሶ መመለስ የምትችሉት መንገድ አይደለም እና እዛ መሄድ የምትፈልጉ ቀድማችሁ ያው ጥሩ ሰዓት ነው መንገዱ በደንብ አልተዘጋጋም፣ ግን ብቻ ርቀት ስላለው አንድ ክፍለ ከተማ ነው የሚሄድ። አስቡት። እኔ በክፍለ ሀገር ከዚች እስከዛች እየሄድኩኝ አሁን ሰፈር ስም እቀይራለሁ። እዚህ የሚያክል መንገድ አንድ ሰፈር ላይ ነው የሚሄድ። እና እዚህ ደግሞ ከሜክሲኮ እንደሚሄድ ወደ አየር ጤና ነው የሚሄደው። እናም ስኬት የሚነዱ ልጆች አሉ። ለእነሱ በጣም የሚተሳቀቁ የሚገርማችሁ ነገር ማለት ዝናብ ዘንቧል። በጣም መንገዱ በጣም አስቸጋሪ ስሬት እንኳን አልገኘም። እንደዚህ የምትወርዱት መኪና በፍጥነት ነው እየሄደ ያለው። ብቻ ቢወድቁ ከባድ ነው አደጋው ማለት ነው። እና ግን ደስ ይላሉ ልጆች ናቸው፣ ጓደኛሞች ምናምን ሆነው ስኬት ይገኛሉ። እናም በዚህ ምክንያት ያው አዲሱ አስፋልት ተመችቷቸዋል የተሰራው የብስክሌት መንገድ። በዛ ላይ አሁን ጥሩ ጊዜ እያሳለፉ ነው ሳይቸገሩ ማለት ነው። እዩትና እዚህ ላይ በጣም የደነገጥኩት ቀይሮ መኪናው ስር ገባ ነበር ያልኩት። ግን ያው ልጆቹ ይችላሉና
በጣም
ጉሊ ጉሊ ዘምናናይ። አይ እዛም ዝናብ እየዘነበ ነው። ከሜክሲኮም ወደ አየር ጤና ስንሄድ ዝናብ እየዘነበ ነው እየሄድን ያለ ነው። ብቻ ከወረድኩ በኋላ የዝናብ ብቻ እስኪደርስ እንዴት እንደሚበርድ አልገባችሁም ምናምን። ጉሌ ጉሌ ብስራተ ገብርኤል፣ ያው ብስራተ ገብርኤል ለሚሄድ ከዚህ 1 ኪሎ ሜትር ቅርብ ነው። በሩጫ ነው እንጂ ርቀቱ።
ከቦሌ ማለት ነው እዚህ አሁን የምሄድበት አየር ጤና ድረስ፣ እዛ ድረስ ለመድረስ ቢያንስ መንገድ አልተዘጋጋም ተብሎ በቃ እስከ አንድ ሰዓት ይወስዳል። እውነት ልነግራችሁ ማለት ነው።